በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘላለም ፍቅር የወደደን በማይለወጥ ፍቅር የሚያየን በማይቀዘቅዝ ፍቅር የሚመለከተን በርኅራሄና እጅግ ቸር በሆኑ የምሕረት እጆቹ የሚመራን እንደ ስራችንና እንደ መንገዳችን ሳይሆን ወሰንና ገደብ ልክ በሌለው ምሕረቱ ይቅርታውና ትዕግስቱ እስከዚችም ሰዓት ድረስ ለጠበቀን በልጁ በኢየሱስ ክርስቶስ ለዘላለም መንግስቱ ያበቃን እግዚአብሔር አምላካችን ለዘላለም ስሙ የተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ? እንደምን ቆይታችኋል? የቸርነት ባለቤት የምሕረት አምላክ እግዚአብሔር በነገር ሁሉ ቅዱስ ስሙ የተባረከ ይሁን። ለዛሬ የሰንበት ስንቃችን የዚህ ዓለም ጉዞ ተራራ መውጫ ምርኩዛችን እግዚአብሔር የሚናገረን የተስፋ ቃል አለው። ዳዊት በትርና ምርኩዝ እነርሱ ያጽናኑኛል ይላል። የሚያበረታን የሚያጽናናን ድጋፍ ምርኩዝ የሚሆነን በትራችን የምንመታበት ምርኩዛችን የምንደገፍበት የእግዚአብሔር ቃል ነው። መነሻ ወይም የትምህርቱ ርዕስ የእግዚአብሔርን ተግሳጽ አታቃልል ይሆናል። የእግዚአብሔርን ተግሳጽ አታቃልል። መነሻ የመጽሐፍ ቅዱስ ክፍላችን የዕብራውያን መልእክት ምዕራፍ 12 ከቁጥር 5 እስከ 11 ነው። ዕብራውያን ምዕራፍ 5 ከቁጥር ቅርታ ዕብራውያን ምዕራፍ 12 ከቁጥር 5 እስከ 11 ነው። እንዲህ ይላል። እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃልል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱንም ጽድቅ ያፈራላቸዋል ይላል። እግዚአብሔር ይመስገን። አታቃልል ሲል በሁለት ሐሳብ ልንይዘው ይገባል። ልብ ዝሎ ተስፋ አትቁረጥ ይሆናል አንዱ። ልብ ዝሎ ተስፋ አትቁረጥ ይሆናል አንዱ። አንዱ ደግሞ ንቀህ ቸል ብለህ አትተው፣ ንቀህ ቸል ብለህ አትዘናጋ ማለት ነው። በሁለቱም አንጻር ነው። መጽሐፉም እዚህ የሚለው ታገሱ፣ ለመቀጣት ታገሱ ሲል አንደኛው በቃ ልባችሁ አይዛል፣ ተቀበሉት፣ ደስ ይበላችሁ የሚለው ነው። አንደኛው እዚህ ክፍል ላይ ደስ ይበላችሁ ልጆች ናችሁና እና እንደዚህ ሊከፋችሁ ልባችሁ ሊዝል አይገባም ይላል። ሌላው ደግሞ እንደገና ያው እግዚአብሔር ለማስተማር ለመመለስ ሲገስጸን ቸል እንዳንል፣ አቃለን ቆይ ተዘናክተን እንዳንተው ያስፈልጋል ማለት ነው። ተግሳጽ ወይም ቅጣት ምንድን ነው? ተግሳጽ ወይም ቅጣት ምንድን ነው? አንደኛ የእግዚአብሔር የፍቅሩ ምልክት ነው። እንደሚወደን ነው። ምናልባት እግዚአብሔር ከኛ ያነሰ ጥፋት ያለባቸውን ሰዎች የመሰለንን ነገሩ እኛ እንደምናየው አይደለም። የሰው ጥፋት እግዚአብሔር የውስጥ ነው ያለ። ሌላውን ዝም ብሎ እኛን በቃ የሚከታተለን የሚመስልን ጊዜ አለ። ግን የፍቅሩ ምልክት ነው። ስለሚወደን ነው። እግዚአብሔር ስለሚወደኝ ነው ብለን እንድንል ያስፈልጋል። ሌላው ደግሞ ልጅ የመሆናችን እርሱ አባት የመሆኑ የአባትና የልጅ ግንኙነት ቸኮሌት የመግዛት ጊዜ ብቻ አይደለም። አዎ የአባትና የልጅ ግንኙነት ከቸኮሌቱ ባሻገር አለንጋ የማንሳት በትር የማንሳትም ነው። ያ ነው ግንኙነት ብሎ ማርማሯን መላስ አይደለም። ምክንያቱም አባት ልጁን የሚቀጣበትም ጊዜ አለ። ቸኮሌት የሚገዛበት የሚያስፈልገውን ነገር ደስ የሚያሰኘው ነገር የሚያደርግበትም የሚቀጣበትም ጊዜ አለ። ሁለቱም የአባትነት ወጉ የልጅነት ክብሩ ነው። ሌላው ደግሞ ልናውቅ የሚገባው ተግሳጽ እግዚአብሔር እንደጣለን ሳይሆን እንደተቀበለን የምናውቅበት ነው። አዎ እንደጣለን አይደለም፣ እንደተቀበለን። ለዳዊት ምን አለው? ልጆችህን አለው፣ ልጆችህን ከፊቴ እንደጣልኩት እንደ ሳኦል ቤት አላደርጋቸውም። ቢያጠፉ አባት ልጁ እንደሚቀጣ እቀጣቸዋለሁ እንጂ አልተዋቸውም አለው። አያችሁ፣ ለዳዊት የተገባው ኪዳን በቃ ልጆችን እቀጣቸዋለሁ። ሌላው ደግሞ ከቅድስናው እንድንካፈል ለዘላለማዊ ክብር እንድንበቃ ነው። ከቅድስናው እንድንካፈል ለእኛስ እሱ እንድንመስል የእርሱ ባህሪ ተካፋዮች እንድንሆንለት ዘላለማዊ ክብር እንዳንጎልበት ነው። ሲገባን ነው። መለስ ብለን ስንመለከተው የምናስተውልበት አለ። በትምህርት ዓለም ለረጅም ዓመታት አልፍ ያለሁና በቅጣት ጉዳይ ላይ serious የምሆንባቸው ጊዜያት አሉና አንዳንድ ተማሪዎቼ ድሮ በጣም አጠንክረህ አጥብቀህ የምትቀጣን የምትከታተለን ዛሬ መንገዳችንን እንድናይ አድርጎናል፣ ረድቶናል። ያኔ ክፉ እናረግህ ነበረ ይሉኛል። ይሄ ለብዙዎች አስተማሪዎች ይባላል። እና እንግዲህ ከእግዚአብሔር ጋር ልናገናኘው አይደለም፣ በኋላ ነው የሚገባን ለማለት ፈልጌ ነው። እግዚአብሔር ከቅድስናው እንድንካፈል ለእኛ የሚጠቅመንን አስቦ ነው። ሌላው ደግሞ የሰላምን ፍሬ ጽድቅ ያደርግልናል። ነገራችንን ከእግዚአብሔር ጋር እያስተካከልን ስለምንሄድ እግዚአብሔር ዝም ስላላለን ስለሚቀጣንና ቶሎ ስለምንመለስ የሰላም ፍሬ አለን፣ ሰላም አለን። ከእግዚአብሔር ጋር ሰላም እናደርጋለን። አንዳንዴ ሰዎች በሰላም ስንመላለስ አይገባቸውም። ሳሚ ዳዊትን እየተከታተለ የረገመውና አዋራ እየበተነ ያዋረደው ሰው ምን አለ? አንተ የደም ልጅ እግዚአብሔር ይኸው የእጅህን ከፈለ፣ አንተ በሳኦል ፋንታ ነግሰሃልና እግዚአብሔር ደግሞ ልጅህን ባንተ አስነሳ እያለ ይለዋል። ዳዊት ግን በሰላም ይመላለሳል። በእርግጥ ግን ሳሚ ያልገባው አንድ ነገር አለ። በሳኦል ፈንታ የነገሰው እግዚአብሔር ስለፈቀደ እንጂ የዳዊት ኃጢአት አይደለም። ዳዊትን በልጁ ከዙፋኑ እንዲነቀል ያደረገውን ኃጢአት ግን የቤርሳቤህና ከእሷ ጋር ዝሙት ፈጽሞ ባሏን ኦርዮንን የገደለበት ነው። ይሄን አላወቀም። ይሄን ቢያቅማ ኖሮ ምን አይነት ተአምር ይሰራ ነበረ? ግን ደስ የሚለው እግዚአብሔር ሰዎች የሚመስላቸውን የሚገምቱት አለ። ግን ዋና በደላችን የሚሰውር አምላክ እግዚአብሔር ይመስገን። እግዚአብሔር ነገርን ባይሰውር እንዴት መቆም ይቻል ነበር? ሰው በመሰለው መንገድ ጥፋት ብሎ ይኮንናል። በቃ በሰላም ወጥተን ስንገባ፣ አምልኮታችን ሲቀጥል፣ ከእግዚአብሔር ጋር በሰላም ስንመላለስ በቃ ልክ እንደ ዳዊት ይኸው እግዚአብሔር ምንም ይላሉ። ግን ከእግዚአብሔር ጋር ያ ሰው ጨርሶ ሰላም አድርጎታል። ተግሳጹን ተቀብሎ እግዚአብሔር አስተካክሎት መክሮት ይላል፣ ሰላም አለው። በቃ እግዚአብሔር የሚገስጸው ሰው ሰላም አለው። በጣም ደስ የሚለው ግን እግዚአብሔር ትልልቁን ነገር ይሸፍናል። ከሳሾች ትልልቁን ነገር አያውቁም። ቢያውቁማ ኖሮ በቁማችን ቆዳችንን ይገፉ ነበር። ብዙ ጊዜ ሰዎች የራሳቸው ትልቅ በደል እንደተሸፈነላቸው አያውቁም። ለዚህ እኮ ነው ጌታ ከእናንተ ኃጢአት የሌለበት ያላቸው፣ ያላመነዘረ ማለቱ ነው። ስለዚህ ትልልቅ በደላችን እንደተሸፈነልን ስናውቅ በማናውቀው ጉዳይ በተነስተን በሰዎች ላይ አንፈርድም። እግዚአብሔር በተለያየ መንገድ ልጆቹን ይገስጻል። ግን በገሰጸን ጊዜ ቶሎ መመለስ ነው። ፈረንጆቹ the sooner the better ይላሉ። ፈጥኖ የሆነ ነገር ሁሉ፣ ቶሎ የሆነ ነገር ሁሉ የተመረጠና የተሻለ ስለሆነ ማለት ነው። ስለዚህ ተግሳጹ ሲመጣ እግዚአብሔርን እንድንሰማና ቶሎ እንድንመለስ ያደርጋል። ቶሎ እንድንመለስ፣ ከሄድንበት መንገድ ቶሎ እንድንመለስ ያደርገናል። ዳዊት ምንድን ነው ያለው? መዝሙር 118 ቁጥር 67 ላይ፣ መዝሙር 118 ቁጥር 67 ላይ እኔ ሳልጨነቅ ሳትኩ፣ አሁን ግን ቃልክን ጠበቅኩ አለው። እዚሁ መዝሙር 118 ቁጥር 71 ላይ፣ መዝሙር 118 ቁጥር 71 ላይ ስርዓትን እማር ዘንድ ያስጨነቀኝ ለመልካም ሆነልኝ አለ። እግዚአብሔር ይመስገን። ያስጨነቀኝ፣ ማስጨነቅ ማን ደስ ይለዋል? ግን ለመልካም ነው። ሌላው ደግሞ ተግሳጽ ልባችን የበለጠ ደንድኖ እንዳንጠፋ የማንቂያ ደውል ነው። የማንቂያ ደውል የሚገባን በኋላ ነው ስንረዳ። ተግሳጽ በራስም ባይሆን ተግሳጽ ማለት አንዳንዴ ትምህርት ነው። የግድ እኔ ጋር ደርሶ እስክቀጣ በዛ ድካም እግዚአብሔር ደስ በማይሰኝበት ድካም ተይዤ እስክቀጣ ድረስ እስክገሰጽ ድረስ መጠበቅ የለብኝም። ሌላው ሰው ሲመከር፣ ሌላው ሰው ላይ የሚሆነው ነገር እኔ ትምህርት ነው የሚሆነኝ። ሌላው ሰው ላይ ሰው ብልህ ሰው በሰው ይማራል፣ ሞኝ ግን በራሱ ይማራል ይላሉ። ስለዚህ መማር ቀድሞ፣ ለዚህ እኮ ነው ኦሪት ዘዳግምን፣ ዘዳግም ማለት ድጋሚ ነው። ያለፉትን የ40 ዘመን ጉዞዎች ሂደቶች ነው ሙሴ አጠር አጠር አድርጎ ያመጣላቸው። ለምን አባቶቻችሁ ምድረ በዳ የቀሩት በዚህ በዚህ ምክንያት ነውና እንደነሱ ልባችሁ ደንዳና አንገተ ደንዳና አትሁኑ እያለ ነው የመከራቸው። ስለዚህ በሌላው የምናየው ተግሳጽ ነው። ቶሎ መጠንቀቅ አለብን እንጂ ብዙ የሰው በሰው ላይ በሚደርሰው ነገር እንደ ሳሚ መፍረድ እንጂ ለኔስ እኔስ የቱ ጋር ነኝ ብሎ ማየት ያቅተዋል። ስለዚህም መማር ነው። ሰው አንድም ሀ ብሎ አሊያም ዋ ብሎ ይማራል ይላሉ። ታዲያ ሀ ብሎ መማር አይሻልም ዋ ብሎ ከመማር? ስለዚህ በሌላው ሕይወት በሚደርሰው ተግሳጽ መማርም እሱ ራሱ ተግሳጽ ነው። ማወቅ የሚገባን የእግዚአብሔር የምህረቱ ብዛት ለኃጢአት ልባችንን አያጸናውም፣ አያበረታታውም። በትንሹ ደውል፣ በትንሹ ማንቂያ ስንገሰጽ ወይም በሌሎች በሚደርሰውና በሚታየው ቶሎ ነቅተን ካልተመለስን፣ ለዚህ ነው ማንም የቆመ የሚመስለው ቢኖር ይላል። ቶሎ ያለበትን የቆመበትን ሁኔታ አይቶ መመለስ ካልተቻለ እግዚአብሔር ተግሳጹን እያጠነከረው እያጠነከረው ይሄዳል። ለምሳሌ ይህ በሞተር ወይም ጎማ ሲያስሩ እያጠበቁት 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 ነው የሚሄዱት። ጥብቅ አድርጎ መያዝ አለበት። ስለዚህ እግዚአብሔር ቀስ እያለ መጀመሪያ በቃል በተለያየ መንገድ ይናገረናል። በሌሎች ሰዎችም ሕይወት ያሳየናል። እምቢ ስንል ቅጣቱን እያከበደው ይመጣል። ፈርዖን ከ1 እስከ 10 የሚደርሱ ምልክቶችና ተግሳጾችን እግዚአብሔር ልኮበታል። ላውም እየጠነከረ የሚሄድ በትሩን ወደ እባብ ለውጦ ውሃውን ደም አድርጎ ግን ከዛ በኋላ ቀስ እያለ የመጡት ተግሳጾች፣ ቅጣቶች ከበድ እያሉ የሚሄዱ ነበሩ። ግን ልቡን በማጠንከሩ እልህኛ በመሆኑ፣ ምክንያቱም እግዚአብሔር ቶሎ እሺ እመለሳለሁ ሲለው ይተውለታል። ደግሞ ተመልሶ እዛው ይሄዳል። መጨረሻ ላይ ነው በተከፈለ ባህር እስራኤልን ባህር ከፍሎ ውሃ በተኛበት መሬት ላይ በደረቅ ምድር ሲያሻግር እርሱንና ሰራዊቱን በጨለማ አቁሞ፣ የሚገርመው እርሱንና ሰራዊቱን በጨለማ አቁሞ እስራኤልን ሲያሻግር መፍራት ነበረበት። እንዴት ሊሆን ይችላል? ኧረ ይብቃኝ ማለት ሲገባው የነቃው ዘግይቶ ነው። ዘጸአት 14:25 ላይ፣ ዘጸአት 14:25 ላይ የሰረገሎቹንም መንኮራኩር አሰረ፣ እግዚአብሔር ነው። ወደ ጭንቅም አገባቸው። ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ ይላል። አያችሁ፣ በቃ ያለቀ late, very late በቃ። ስለዚህ አደገኛ ነው። እመለሳለሁ፣ ቆይ ይደርሳል አንበል። ቀስ እያንዳንዷን ተግሳጽ ስናልፍ መደንደን ነው። እናንተ አንገተ ደንዳኖች ያለው የእግዚአብሔር ሰው። ስለዚህ መደንደን ይመጣል። ይሄ የ leprosy የሚባለው በአማርኛ የቁምጥና በሽታ ምንድን ነው የሚባለው? ሰዎች ላይ ከሰው ሰውነት ላይ ይሄ sensory ነርቮች፣ ነገሮችን sense የሚያደርጉ ሪፖርት የሚያደርጉ ነርቮችን ነው የሚገለው። ለምሳሌ አንድ ሰው እሳት ላይ ጣቱን ሲያደርግ ጣቱ ላይ ያለው ይሄ ነርቭ ለአእምሮ ሪፖርት ያደርጋል። አእምሮ ደግሞ አንሳ የሚል ትዕዛዝ ያስተላልፋል። ያው ቅጽበታዊ ነው ይላሉ ሳይንሱ። ግን እሱ ሲሞት ግን ሪፖርት አያደርግም። ስለዚህ ትዕዛዝ የሚወጣው ከአእምሮ ነው። እዚህ ጋር ነርቩ። ስለዚህ እንደዚህ አይነት ሰዎች ምን ይላሉ? እጃቸው እሳት ውስጥ ቢከተትና ቢጨስ አያውቁትም ይባላል። የእግዚአብሔር ምሕረት በእንዲህ አይነት በሽታ ላሉ ሰዎች ይብዛላቸው ባይ ነኝ፣ ጸሎቴ ነው። ግን ከደነደነ ማለት ነው። አሁን ወደኛ ስንመጣ ስንሰራ ስንበድል ቶሎ ተመለስ የሚለን፣ ቶሎ ዘግነን ሰቅጠጥ የሚያደርገን ነገር ቶሎ እንድንተው ካላደረገን ስንለማመደው ወደ ባሰ ነገር ነው የምንገባው፣ ወደ ባሰ። ምክንያቱም ጠላታችንም ይፈልጋል። ዝም እያልን ስንሄድ ወደ በለጠ ነገር ውስጥ ነው የምንወድቀው። ማስተዋላችን ይጋረዳል። ሳምሶን መጀመሪያ ተው እያሉት እናትና አባቱ ፍልስጤማዊቷን ወደደ። ተው ወደ ከወገኖቼ ውጭ አትራቅ ሲሉት ቀጠለ። አንበሳ ገሎ ናዝራዊ ሬሳ አይነካም እየተባለ የሞተ አንበሳ ነካ። ከዚያም አልፎ ከአንበሳ ውስጥ ማር አውጥቶ በላ። ቀስ እያለ ቀስ እያለ ገባ። ከዛ ጋለሞታ ቤት አደረ። ከዛም ደግሞ እንደገና ሲከቡት ግንቡን ነቅሎ በሩን ነቅሎ ወጣ። መጨረሻ ላይ ግን እማያመልጣት ወጥመድ ደይላ ውስጥ ገባ። ጠላቶቹን ጓዳዋ አስቀምጣ ሚስጥሩን እየፈለፈለች ስትቀልድበት መደንገጥ ሲገባው፣ እሷ እኮ በልጥ አስራው ከጓዳዋ ነው ጠላቶቹን የጠራችበት። እችን ሴት ገሎ መጥፋት ሲገባው እዚያው በነጋታውም እዛው እሷው ጭን ላይ በነጋታውም እሷ እግር ላይ ቁጭ አለ። መጨረሻው የምናውቀው ነው። መደንደን አለ። መጨረሻ ላይ ነው የነቃው። ግን ምን ያደርጋል? ጠላት ደግሞ ያው ጠላት ነው፣ እንዳትነሳ አድርጎ ነው የሚመታ። ስለዚህ አደገኛ ነገር ነው፣ መጠንቀቅ አለብን። በመሳፍንት ምዕራፍ 4 ላይ መሳፍንት ምዕራፍ 4 ላይ ሲሳራ የሚባል የእስራኤል ጠላት 900 የብረት ሰረገሎች ነበሩት ይላል። ባጭሩ በዘመኑ ቋንቋ 900 ታንክ ማለት ነው። ይሄ የታወቀ ጀነራል ነው። እስራኤል መሳሪያ የላቸውም፣ ጦር ጎራዴ የላቸውም። ግን የሚገርመው ግን የእግዚአብሔርን ሕዝብ ስለነካ አእምሮ ስለተጋረደ የሚለው መጽሐፉ ሰረገላው እንደያዘ ወደ ቂሶን ወንዝ ወረደ ይላል። እንዴ ብረት እስቲ መኪና ምንይዝ ሰዎች ምንነዳ ሰዎች ደረቅ መሬት እያለ ወደ ጭቃው ላይ እንነዳለን። የሚገርመው ሲሳራ ያደረገው ይሄ ነው። የብረት ሰረገላ ይዞ ወደ ወንዙ ረግረግ ገባ፣ እዛው ታሰረ። ሰረገለኛው በባዶ እግሩ ሄደ። አደጋ ነው። ለዚህ ነው ምሳሌ 29 ቁጥር 1 ላይ ምሳሌ 29 ቁጥር 1 ላይ ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላል። ስለዚህ እግዚአብሔር ሲናገረን ሲገስጸን በቃሉ ሊሆን ይችላል፣ በቅጣት ሊሆን ይችላል፣ ሌሎች ሰዎችን በሌሎች ሰዎች በሚደርሰው ነገር ሊሆን ይችላል። ሲገስጸን ቶሎ መመለስ እንጂ ቆይ እመለሳለሁ በኋላ ንስሐ ገባለሁ አይባልም። ፈጥነህ ነው፣ ፈጥነህ ንስሐ መግባት ማለት ደግሞ በጉዳያችን ላይ በጥፋታችን ላይ ማልቀስ፣ እግዚአብሔር ፊት ወዮ ወዮ ማለት ብቻ አይደለም። ምሳሌ 28 ቁጥር 13 ምሳሌ 28 ቁጥር 13 ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ስለዚህ መሰወር መግለጥ እግዚአብሔር ፊት የገለጥነው በሰው ፊት ይሸፈንልናል። ቀና ብለን እንሄዳለን፣ ሰላም እናገኛለን። ቶሎ ተናዞ መተው። እግዚአብሔር እሱ እንድንመስልና ከቅድስናው ተካፋይ እንድንሆን ይፈልጋል። ይሄ እግዚአብሔር የመምሰልና የቅድስና ተካፋይነት ጉዞ ስህተት የሌለበት መንገድ አይደለም። ምሳሌ 24:16 ላይ ምሳሌ 24:16 ላይ ጻድቅ 7 ጊዜ ይወድቃል ይነሳማል ነው የሚለው። ወድቆ አይቀርም፣ ይነሳል ፈጥኖ። ስለዚህ ደጋግሞ የመውደቅ ጉዞ ሊኖር ይችላል፣ ግን የመነሳት ነገር አለ ማለት ነው። እግዚአብሔር መውደቃችን ላይ አይደለም ትኩረቱ፣ መነሳታችን ላይ ነው። ለመነሳት የምንወስደው ፍጥነትና ውሳኔ ላይ ነው የሚያተኩረው። ወገኖቼ እግዚአብሔር በምን አይነት መንገድ እየተናገራችሁ፣ እየገሰጻችሁ፣ እየመከራችሁ ይሆን? ፈጥናችሁ ትመለሳላችሁ? ተግሳጹን አታቃሉ። እግዚአብሔር በቃሉ በኩል ይናገረናል፣ ይገስጸናል። ብዙ ጊዜ እንሰማለን ቃሉን። ልክ አለመሆናችን የሚገስጸናል። ያኔ ደንገጥ ማለት አለብን። አሊያም ደግሞ በሌሎች ሰዎች በሚያልፈውና በሚሆነው ጉዳይ ሲያስጠነቀን አንተም ይላል ራስህን ንስሐ ግባ ቶሎ ብለህ። እግዚአብሔር ዝም ሲልህ ሰው አርከው ሰው አይደለም እግዚአብሔር ያውቃል እንድትመለስ ነው። አለፍ ሲልም ቆንጠጥ ማድረግ ይጀምራል። በመጀመሪያ ቁንጥጫ ላይ ቶሎ መንቃት ያስፈልጋል። እግዚአብሔር በነገር ሁሉ የተመሰገነ ይሁን። አገር፣ ሕዝብ፣ ቤተክርስቲያን፣ መንፈሳዊም ሆነ ስጋዊ መሪዎች የእግዚአብሔርን ድምፅ ተግሳጹን መስማት አለባቸው። አገር በምን ተግሳጽ ውስጥ እያለፈች ነው? ቶሎ መንቃት አለብን። ብዙ የችግራችን ሌላው ላይ መፍረድ፣ ሌላውንም ማየት እንጂ እኔ ምን እመስላለሁ ማለት ይጎለናል። ጌታ ሆይ ነው። ልክ እንደዛ ሉቃስ 18 ነው። ፈሪሳዊው እኔ እንደዚህ ቀራጭ አይደለሁም፣ በሳምንት ጦማለሁ፣ አስራት አወጣለሁ አለ። ቤተ መቅደስ ሄዱ። ያኛው ግን ቀና ብሎ እንኳን ሰማዩን ለማየት አልደፈረም። ደረቱን እየመታ እኔን ኃጢአተኛውን ማረኝ አለ። ስለዚህ ይሄኛው ጻድቅ ሆኖ ተመለሰ ይላል። ወገኖቼ እንድናስተውል ያስፈልጋል። ዘመኑ ቅርብ ነው። መቼ እንደምንጠራም አናውቅም። ቤትክን አስተካክል አይደለም ያለው ሕዝቅያስን። ያልተስተካከለ ቤት አለን፣ የተዘበራረቀ ነገር አለን። ቶሎ ተግሳጹን ቸል አትበሉ። ዛሬ ለሚናገርን የእግዚአብሔር ቃል ቸል ስንል ለሚቀጥለው ለመስማት ልባችን ይደነድናል። ብዙ ሰዎች ድሮ እንደሚሰማኝ አይሰማኝም ይሉና ምን ይሆናል? እግዚአብሔር ከድካማቸውና ከኃጢአታቸው ጋር የተስማማ ይመስላቸዋል። ዝም አለኝ ይላሉ። ዝም የሚለው ተናግሮ ተናግሮ ዝም ሲል፣ ለዚህ ነው ለቤዛ ቀን እንዲሆናችሁ የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ የሚለው። መንፈስ ቅዱስ ሲወጣ አደገኛ ነው፣ አደጋ ነው የሚከተለው። ስለዚህ ተግሳጹን አታቃሉ። በቃሉ በኩል መጥቶላችኋል። ተግሳጹን አታቃሉ። ሌሎች ሰዎች ሲቀጡ፣ ሌሎች ሰዎች ሲወድቁ አይታችኋል። ተግሳጹን አታቃሉ። እናንተን ቆንጠጥ እያደረጋችሁ ነው። ተግሳጹን አታቃሉ። ሳይዘገይ ፈጥነ ተነስ። እግዚአብሔር ከአንተ ጋር ይሆናል። እግዚአብሔር ከአንቺ ጋር ይሆናል። እግዚአብሔር ይባርካችሁ። ሰላም ሁኑልኝ። ቸር ያገናኘን።